አሁንም እነዚህ ሱፊ የሚባሉ ሰዎች ይኸው በተለይ የኑር ሁሴን አምላኪዎች ምን እያሉ ነው? እስቲ እናንተው አድምጡት።
ዛሬ ይወለድ ያለ ያ ነብዩ ያሉክ የአንተ ሸኽህ ነው የተባልከው ወልይ ዛሬ ይወለድ ያለና فكن مع القوابل አዋላጆቹ ጋር ሄደህ እንዲያመልጥህ በረካው እንድትጣል ብሎሃል ዛሬ አለና ቀሰቀሰኝ አሉ። የመጨረሻው ዕለት እንግዲህ ጎራው ወዲህ ማዶ ሆኖ ቅድም እንዲያልኳችሁ አሻግሮ አናጂና ሜዲያ ነው፣ ጠረፊ ባሌ ላይ ናት። እዛ ላይ ብቅ ስል ጊዜ አሉ ዙሪያዋን ቀሪያይቱ እንዲያው በኑር ታጥራ ሰማኡ ዱንያ አናነ ሰማ ዘልቋል አሉ። አንዋሩ ያበራ በኑር ታጥራ እንዲያው የኑር አሙድ ዙሪያዋን ሰማይ ዘልቆ በኑር ተከትራ ታየችኝ አሉ። በዛሂር አየኋት። فطفت في الهواء በሀዋ ብር አልኩና ስገባ ጊዜ እዛ ምጥ ተይዘዋል እናቲቱ። ኸልቁ ሁሉ ተሰብስቦ نساء ورجالا ምጡ ጠንቶባቸው ይላቀሳል አሉ። የወልይ ነገር አይታወቅም። ወደዛው ገባ አልኩና ቁጭ ብዬ የሚያውቃቸው የለም። فدعوت لها አላህ ጦልቋን ገር ሊያረገው አላህን ለመንኩኝ። ተወለዴት ተገላገለች አሉ። ሲወርድ መሬት فقال ሰማሁት اللهم أنزلني منزلا مباركا وأنت خير المنزلين ብሎ ወረደ አሉ። ለዓለም በረካ ያዛርገው አወራረዴን አሉ። አጣጥበው አበጃይተው የሊማ ኑር ያለው በየአገሩ ድሩ የኛም ባገልግል አለ በሀገራችን እዛ እስቲያደራጁ ድረስ ቁርአን ጀመራሉ። ፋቲሃን ቀራ፣ ሙዓዊዘተይኖችን ተታች قل أعوذ برب الناس ሲል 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 እንዲያው ሳዲያምጠው بلسان فصيح إلى سورة عم عم ድረስ አንዱን ጁዝ ቀርቶ فسكت አሉ፣ ዝም አሉ አሉ። ተዛዋዲ አንዱን ጁዝ ቀሩት አሉ። ያንን አዳምጬ ተነስቼ እኔም እዛው ጎራ ይሄድኩ። ያው ልጅ የሚላጨው አዴቱ በ7 ቀን ነው። የእሳቸውን ወሱያ ለማድረስ ሰባተኛው ቀን እንደ ነገ ሊሆን ለይል ጧት እሄዳለሁ ብዬ እንደ ቀሶ ቀልቤ ላይ فوقع شيء في قلبي አሉ፣ خاطر ነገር ተኸጦረብኝ አሉ። ምን የሚል ተኸጦረብኝ? كيف بالغ صلى الله عليه وسلم في مدح هذا الصغير። አሁን ይህንን صغير ልጅ መቃሙ በኑቡዋ ነው፣ ተዑለማው ታውሊያው አይነታ ነው። እንዲያ ዲካ ድርሰው ነብዩ እንዴት አድርገው መደሁት ይህንን صغير ልጅ የሚል ቀልቤ ላይ ተኸጦረችብኝ አሉ። فما أتممت خاطري ኻጢሬ ሳይሞላ حتى هتف بي هاتف الغيب ሃቲፉ ወዲያው መጣለ አሉ። يا أبا قاسم لبيك፣ እኛ ያላቅነውን ሰው አንተ صغير ነው ብለህ በቀልብክ ታንፈራፈርክ የ7 ዓመት ቀን የጦምከውን ለይል የቆምከውን ዒባዳ መርዱድ ያድርጌብሃለሁ መቀጫህን ወልያ አጠገብ እንዲያደርስ አትሄድም ብሎ አለኝ።
ተመልከቱ የቅጥፈት ቅጥፈት፣ ከአናጂና እስከ ሰማይ በብርሃን ተሞላ። ይሄን በቁርአን በሐዲት አላገኘነውም። ስለዚህ አንቀበለውም ይሄን የውሸት ወሬ። በአየር በርሬ ሄድኩ ይላል ይህ ግለሰብ፣ እንደ አሞራ መሆኑ ነው። ሌላኛው ውሸት ቀጠለና ምን አለ? ኑር ሁሴን ከእናታቸው ሆድ ሲወጡ اللهم أنزلني منزلا مباركا وأنت خير المنزلين እያሉ ወረዱ። ምንድነው እሱም ትርጉሙ ማለት ነው? አላህ ሆይ ብሩክ የሆነን ማውረድ አውርደኝ፣ አንተም ከአውራጆች ሁሉ በላጭ ነህ እያለ ወረደማ ኑር ሁሴን ብለው የሚያመልኩት ሕፃን ልጅ ሆኖ የተወለደ ቀን ማለት ነው። ይሄን ንግግር አላሁ ስብሓነሁ ወተዓላ ከተናገረው ቁርአን ይዘን ውድቅና ቅጥፈት መሆኑን እናጋልጣለን። ምን ስንል አላህ ምን አለ? والله أخرجكم አለ። አላህ እኮ አወጣችሁ፣ من بطون أمهاتكم ከእናታችሁ ሆድ ውስጥ አወጣችሁ፣ لا تعلمون شيئا ምንንም የማታውቁ ስትሆኑ አላህ እኮ ከእናታችሁ ሆድ ውስጥ አወጣችሁ። وجعل لكم السمع والأبصار والأفئدة لعلكم تشكرون ለእናንተ መስሚያ መመልከቻ ልቦና ማድረገላችሁ ታመሰግኑት ዘንድ አለ። ይሄ ነው እንግዲህ ያለው እውነታ እንጂ ሕፃን ልጅ ሆኖ ሲወለድ ቁርአን እየቀራ ተወለደ የሚባለው ውሸት ነው ማለት ነው። ቀጠለና ምን አለ? ፋቲሃን እስከ አመ ድረስ ቀርቶ ዝም አለ አለ። አንድ ጁዝ ቀራ ማለቱ ነው። ይሄም እንግዲህ የቅጥፈት ወሬ ነው። የት ተምሮ? መጀመሪያ እኮ ሰው ተምሮ እኮ ነው የሚቀራው አይደለ? በቁርአን እገሌ የሚባለው ሰው ሲወለድ እንዲህ አለ ብንባል ኖሮ እናምናለን። ለምሳሌ ዒሳ ዓለይሂ ሰላም እንደተወለዱ እናታቸው መርየም ማለት ናት፣ በአንቀልባ አዝላቸው ተናግረዋል እንደተወለዱ ማለት ነው። ያን ወሬ ከቁርአን ከሐዲት ስለመጣ ምንጩ ማለት ነው አናስተባብልም፣ እንቀበላለን፣ እናምንበታለን ማለት ነው። ከዛ ይሄው እንግዲህ እዚሁ ድምፅ ፋይል ላይ ደግሞ ምን ሰምተናል? ልቤ ላይ ነቢዩ እንዴት ይህን ትንሽ ልጅ አወደሱት የሚል ልቤ ላይ ወደቀብኝ። ይህን ገና በልቤ ወድቆ ሳያበቃ አለ ሀቲፍ ጥሪ ነገር ደረሰኝ አለ።
አንተ አበል ቃሲም እኛ ያላቅነውን አንተ ሰጊር ትንሽ ልጅ ነው በማለት የ7 ዓመት ሌይል የቆምከው ቀን የጾምከው ኢባዳ ውድቅ አድርጌዋለሁ የሚል ድምፅ ሰማሁ አለ። አቤት ውሸት! ምክንያቱም በእኛ ሸሪዓ ማለት ነው አንድ ሰው በውስጡ ለያዘው ይጠየቃል እንዴ? አይጠየቅም። ይሄ አበል ቃሲም የተባለ ሰውዬ ታሪኩ እውነተኛ ነው ብለው ራሱ የሚያምኑበት ሰዎች ካሉ ውድቅ መሆኑን ለማሳየት ቁርአን ላይ ሐዲት ላይ ሰዎች በልባቸው ላሰቡት አይጠየቁ። ሌይል የቆምከው ቀን የጾምከው ኢባዳ ውድቅ ተደርጎብሃል ተባሉ ይላል። ውሸት ነው። አሁንም ሌላ የድምፅ ፋይል እናምጣ። እንዲሁ ምን ያደረጉበት እነዚህ ሱፊ የተባሉ ሰዎች እስልምናን እንዴት አድርገው እንደሚያፈርሱ ከእስልምና አስተምሮት ውጭ ያፈነገጠ አስተምሮት እንዳላቸው ምናይበት ይሆናል ማለት ነው። እስቲ እናንተው አድምጡት።
ወላሂ አንድ ጉድ ልንገራችሁ። ይህ አንድ ጉድ ነው። አንድ ጉድ ሻሃችንን ጠርቼ መውሊድ አቤት አንጥፌ አልጋው ስራ ኖርኩት። አንድ ሰዓት ተቀምጠው ወጥተው ሄዱ። ወደ ባህር ዳር ከርሜ መጥቼ የት ገደም ብዬ ብንን ብል ያበራል። ባትሪ ነው ብዬ እንዲህ ባለግ ባትሪም ደህና ነው። ሲላ ፋኑስ አልጠፋ ሆኖ እንዲህ ብዬ ፈልጌ ደግሞ ቦግ አድርጌ ያንን ባይ ሴቲቱ ብንን አለኝ። ምንድን ይሄ የሚያበራው እንዲሁ ብዙ ቀኑ ነው አለችኝ። ኧረ ሳስተን እንዲሁ ቁጭ ብዬ ሳስተነ ጥላት ወደ ውስጥ አብርቶ እያየኝ አይደለ ቅንጤ ሊለኝ ብዬ ደግሞ ወደዛም ተሻከኩ። ኧረ ይሄን እኮ ብዙ ጊዜው ነው ማብራት የያዘ ሰውም አይደል የሚያበራው ዝም ብሎ ነው አለች። ያ ምንድን ነው ያ የተቀመጡበት መሆኑን አወቅኩ። የዲያናን ጉድ ነው የምነግራችሁ። እንዲህ ያሉ ሰው ናቸው ነው የምላችሁ።
እንደሰማችሁት የሆነን ሰው መውሊድ ጠራሁት ይላል። መውሊድ በነገራችን ላይ የሰው ልደት ማክበር የሚባለው ማለት ነው። አገሪቱ ላይ ሙፍቲ የሚባል፣ ዶክተር የሚባል፣ የየመን ዑለማ፣ ሐታ የሳውዲ ዑለማ ፈቅዶታል ቢባል አንቀበለውም። ቁርአን አያውቀውም፣ ሐዲት አያውቀውም፣ ሶሃባዎች አያውቁትም፣ አራቱ አይማዎች አያውቁትም፣ ሙሐዲሶች ሁሉ አያውቁትም። እኛ በሸሪዓችን አንድ ሰው ሲወለድ በ7 ቀኑ ሴት ከሆነች አንድ በግ ይታረዳል፣ ወንድ ከሆነ ሁለት በግ ይታረዳል። ያንን ብቻ ነው እንደ አምልኮ የመጣልን ማለት ነው። እዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አመት ጠብቆ ማክበርም ይሁን፣ የአንድ አገር የድል በዓል ብለው አመት ጠብቆ ማክበርም ይሁን፣ አንድ ሰው ልጁ የተወለደበትን ቀን አመት ጠብቆ ማክበርም ይሁን፣ የራሱንም ይሁን፣ የተጋባበትንም ቀን ይሁን፣ ስራ የያዘበትንም ቀን ይሁን ማክበር የሚባል ነገር የለም። በእስልምና ሁለት በዓል ብቻ ነው አመታዊ ያለው፣ ዒድ አልፊጥር ወዒድ አልአድሃ። ጾመን ረመዳንን የምናፈጥረው ኢድና እርድ የምናቀርብበት ከሐጅ ወቅት ጋር የተገናኘው ምን አምልኮ ማለት ነው። ከዛ ምን አለ ይህ ግለሰብ? ተቀምጠውበት የሄዱበት ያበራል አለ። ከዛ ደግሞ እዛ የተሰበሰቡት ያለቃቅሳሉ በዚህ የውሸት ወሬ ማለት ነው። እንግዲህ ዝም ብሎ ብርሃን ታየን እንዲህ ታየን። በነገራችን ላይ ከዚህ በፊት ማለት ነው አእምሮን የታመመ ሰው ጋር አብሬ ሐኪም ጋር ሄጄ ነበረ ላሳክም ማለት ነው። ምንድን ነው የሚሉት? ቅመው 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 ጫቱ ሲያሳብዳቸው ማለት ነው የሆን ነገር ይታየናል፣ ሰው ማያየው የሆን ነገር ይሰማናል፣ ብርሃን ታየን የመሳሰለውን ይላሉ ማለት ነው። ይሄ ሙሉ ለሙሉ ያፈነገጠና በእስልምና አስተምሮት የሌለ ነው ማለት ነው።